የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ፣ ደግሞም አስተያየት መልእክቶቻችሁን ደግሞ በመላክ አብራችሁም ደግሞ በማገልገል ከኛ ጋር ደግሞ በዚህ በእግዚአብሔር መንግስት ውስጥ ደግሞ በብዙ አቅጣጫ ተሳታፊ የሆናችሁ ወገኖች እጅግ አድርገን እናመሰግናለን። እንደተለመደው ዛሬም ደግሞ በአዲስ አቀራረብ፣ በተለየ እንግዳ፣ በተለየ ርዕስ ላይ የግሎሪ ዞን ሚዲያ አንደኛው platform በሆነው የመዳን ድምፅ ላይ አንድ እንግዳ ይዤላችሁ ቀርቤያለሁ። ይህ እንግዳ፣ ይቅርታ ባለፉት ጊዜያቶች ውስጥ ማስተካከያ ስለተሰጠኝ ይህ እንግዳ ያልኩትን እኚህ እንግዳ እያልኩኝ ልቀጥል። ከቅርበታችን የተነሳ አንተ ባልኩባቸው በተለያዩ የግሎሪ ዞን ሚዲያ የውይይት መድረኮች ላይ አስተያየቶች ስለሰጣችሁኝ አመሰግናለሁኝ። አንቱ እያልኩኝ ልቀጥል። ዛሬው እንግዳችን መምህር ጌታቸው ይባላል። መምህር ጌታቸው በተለያዩ ጽሁፋቸው እንደዚሁም ደግሞም አስተምህሮታቸው በተለያዩ መድረኮች ላይ በብዙ እናውቃቸዋለን። ብዙ ሰዎች የመዳንን ድምፅ የሰሙባቸው፣ አሁን ደግሞ በከሳቴ ብርሃን የአገልግሎት ዘርፍ ላይ ከብዙ ወገኖች ጋር የሚያገለግሉ የተባረኩ የእግዚአብሔር ሰው ናቸው። ከኚህ ከተወደዱ መምህር ጋር መልካም ቆይታ ይኖረናል። ግሎሪ ዞን ሚዲያን subscribe በማድረግ፣ share፣ like፣ ሌሎችም ሰዎች ደግሞ እንዲደርስ ደግሞ በመላክ አብራችሁን አገልግሉ። አስተያየቶቻችሁን ከስር በምታገኙት አድራሻ ላኩልን። እንደዚሁም በብዙ የምትፈልጓቸውን ጥያቄዎች በቀጥታ ወደኛ በመላክ አብራችሁ አገልግሉ። ግሎሪ ዞን ሚዲያ የመዳን ድምፅ። እግዚአብሔር አምላክ ያክብርልኝ። መምህር ጌታቸው፣ እንኳን ወደዚህ ስፍራ ወደ ግሎሪ ዞን ሚዲያ በሰላም መጡ። ረጅሙን ጊዜ እንግዲህ በአገልግሎት ውስጥ ከጥንት ከእኛም ከኦርቶዶክስ ቤተክርስቲያን ሳንወጣ ጀምሮ፣ ሳንባረር ጀምሮ ማለት ነው። ወጣን አይደለም የሚባለው፣ ተባረረ ነው የሚባለው። እና ሳንባረር ጀምሮ እንግዲህ በአገልግሎት እንተዋወቃለን። በዛን ጊዜ በነበረው አገልግሎት አስታውሳለሁ። በጣም ትልቅ የሆነ የአገልግሎት የትግል ጊዜ፣ የምጥ ጊዜ፣ ብዙ ዋጋ የመክፈያ ጊዜዎች ነበሩ። እነዛ ጊዜያቶች ደግሞ በጣም በህይወቴ ውስጥ የማይረሱ ጊዜያቶች ናቸው። ሀረር ላይ፣ የተለያየ ቦታዎች ላይ፣ ናዝሬት፣ እንደዚሁም በመላው ኢትዮጵያ ማለት ይቻላል። እነዛ ጊዜያቶች እንደው እንዴት ያስቡታል?
እግዚአብሔር ያክብርልኝ። መጀመሪያ ብዙ ጊዜ ረጅም ዘመን ነው የምንተዋወቀው እና ግን ብዙ ጊዜ በተለያየ አገልግሎት ምክንያት ሳንገናኝ እንዲሁ በስልክ እንዲሁ በርቀት ነው የቆየ ነው። አሁን ደግሞ እንዲሁ በእንዲህ አይነት ሁኔታ መገናኘታችን እኔም ደስ ብሎኛል። እግዚአብሔር ያክብርልኝ።
አሜን።
25 26 ዓመት ወደኋላ ወሰድከኝ። በእውነት እንደገና መፈጠር ብችል፣ እንደገና መወለድ እድሉን ባገኘው፣ እነዚያን ጊዜያቶች እንደገና ልክ አሁን ቴፕ ስናጫውት rewind እንደምናደርግ መልሶ እንዲያሳየኝ እፈልጋለሁ ጌታ። የሚገርሙ ጊዜያቶች፣ የሚገርሙ ዘመኖች፣ የቅንነት ዘመን፣ የወንጌል ፍቅር፣ የጌታ ፍቅር የነበረበት ዘመን፣ ተንኮል፣ ክፋት የሌለበት ዘመን፣ በቅንነት የምትሄድበት፣ በቅንነት ሰው የሚቀበልበት ዘመን፣ የትኛውም ቤት ቤታችን የነበረበት ዘመን፣ የትኛውም አገር አገራችን የነበረበት ጊዜ፣ በተለይ በቅንነት የጀመርነው ነገር ወደ ጌታ ደግሞ እውቀት እየተገለጠ ሲመጣ ትልቅ ዘመን እግዚአብሔር ያንን ዘመን አሳይቶናል። በሕይወቴ ደስ ከምሰኝባቸው ዘመናቶች እድሜዎቼ ውስጥ አንዱ ትልቁ ወደ ጌታ እውነት የመጣንበት ያ ዘመን ነው።
Wow.
እና ያን ዘመን ሳስታውሰው አንደኛ የጌታ ቸርነት፣ ምንም እውቀት፣ ጥበብ፣ ትምህርት፣ ምንም ነገር አልነበረንም፣ ገንዘብ አልነበረንም።
ምንም ሳይኖር
እንዴት እንደሚከናወን፣ እንዴት እንደሚሳካ፣ እንዴት እንደምንሄድ፣ እንዴት እንደምናገለግል፣ ከአንዱ ሀገር ወደ አንዱ ሀገር ስትሄድ ትራንስፖርቱ ማን እንደከፈለው ምን እንደበላን፣ የት እንደምንሄድ ሳናቅ የምንሄድባቸው ጊዜያቶች
አይታወቅም። የት እንደሚታደር ማንም ሰው አያውቅም። መሄድ ነው።
በቃ የት እማን ቤት እንደምንነዳ። በእግዚአብሔር ስም የሚመጣ የተባረከ ነው የሚለው የመጽሐፍ ቅዱስ ክፍል በትክክል የተተገበረበት በጣም ብፁዕ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው የተባለበት፣ የትኛውን ቤት እግራህን አጥቦ፣ እግራችንን አጥቦ፣ በሌለ ባለ ነገሩ ምግብ አዘጋጅቶ የእግዚአብሔር ሰዎች መጡ ብሎ፣ የወንጌል መልእክተኞች መጡ ተብሎ የሚደረግበት፣ ደግሞ ወደ ጌታ እውነት የሚመጣው የሰው ብዛት ምንም ታክቲክም ቴክኒክም አልነበረ።
የተተገበረበት በትክክል። ብዛቱ በቃ
Even ንስሐ እኮ ማስገባት የሚባል አናውቅም ያን ጊዜ።
አናቅም። ያኔ ወንጌል ነው የሚሰበከው።
እንዲህ አይነት ነገር አለ። ልክ ወንጌሉ ሲነገር ሰው እንባው ይፈሳል።
በጣም wow።
በጣም የሚገርም፣ በተለይ ደግሞ አይኖቻችንን ደግሞ እያበራቸው የመንፈስ ቅዱስ ሐሳብ ሲገለጥ፣ የድንቅ የታምራቶች ነገሮች ሲገለጡ ደግሞ ነገሮች ተቀየሩ።
በጣም በጣም
እኛ የፈውስ አገልግሎት የጀመረው እኮ መቅደስ ውስጥ ነው።
ውስጥ ነው ውስጥ ነው።
መቅደስ ውስጥ እኮ ነው። መቅደስ ውስጥ በጌታ በኢየሱስ ክርስቶስ ስም የሚል ሲጀመር 20 30 ሰው መውደቅ ጀመረ። መቅደስ ውስጥ ነው። ይሄ ዝም ብሎ ምዕመን ብቻ አይምሰልህ። መሪጌታ፣ ዲያቆናት፣ ቀሳውስት፣ መሪጌቶች በቃ መውደቅ ጀመረ እኮ። ምንድን እንደሆነ፣ ወዴት እየወሰደ እንደሆነ አናውቅም።
በጣም በጣም አይታወቅም ነበር።
እኔ እውነቴን ነው የምናገር፣ ወዴት እንደምንሄድ እንኳን አናውቅም።
እኔ አውቀዋለሁ።
እና ግን የቅኖች አምላክ እግዚአብሔር ይመራን ነበር።
Wow፣ አንድ መዝሙር ራሱ ትዝ ይልሃል? በጣም famous የነበረ መዝሙር በዛን ሰዓት ላይ በጣም የሚገርም፣ እስራኤልን ከግብፅ በደል ያወጣቸው ለእኛም አልተለየን የጌታ ጥበቃው፣ ድሉ የጌታችን ነው፣ ድሉ የኢየሱስ ነው፣ ነፃነት ወጥተናል፣ የሚከሰን ማን ነው የሚል መዝሙር እሱ ሲዘመር የሚወድቅ የአጋንንት መዓት ውስጥ እንግዲህ ማለት ነው።
ልክ ነው።
እና አንዳንዱ ሰው ወንበር ይይዛል እንዳይወድቅ እና የነበረው ለምን በጣም ያስደነግጣል። እንደዛ አይነት የተአምራት አገልግሎቶች የለም። ከሰዎች ላይ እጢዎች ይጠፋሉ፣ እባጮች ይሟሽሻሉ፣ ሰዎች እጃቸው
ሽባዎች ይተረተራሉ። ሽባዎች፣ ደንቆሮ ሰዎች ሰምተዋል። መስማት የተሳናቸው ሰዎች እኮ ሰምተዋል።
ያ በጣም
መቅደስ ውስጥ ነው። Even ምን እያደረግን እንኳ ሳናውቅ ነው። ግን አንድ ነገር ብቻ አውቃለሁ። የሚመጣው ሰው በሙሉ በቅንነት ጌታን ፍለጋ ነው።
በጣም ካሲዮ የምትባል ትንሽዬ እቺ keyboard እንዳሁኑ ትልቅ የለችም።
አዎ፣ አዎ፣ የለም፣
ካሲዮ የምትባል እችን በነጠላ መሀል ሸጎጥ ተደርጋ ወደ ውስጥ ጳጳሳቶቹ ምናምን ከሄዱ በኋላ በሷ ድዝ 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 በሚል አይነት ግን ያ ሁሉ አጋንንት ሲንጫጫ፣ ያ ሁሉ ሕዝብ ሲባረክ፣ መዝሙር ማቆም አቅቶት ሰው።
ልክ ነው። እኛ ጋር ስላሴ፣ ሐረር ስላሴ እንዲያውም officially ነው ያችን እንትን የገዛ ነው።
እናንተ ጋር ልክ ነበር፣ official ነበራችሁ እናንተ ጋር።
በቃ አስገብተናት መቅደስ ውስጥ አንድ አይነ ስውር ልጅ ነበር። መርሐ ዕውራን የተማረ ይመስለኛል የሙዚቃ ትምህርት። እሱ ነበር የሚጫወትልን መድረክ ላይ። Keyboard ኡ ሲጀምር አጋንንት አይቆሙም። Choir ኦች ሲቆሙ መዘምራን፣ የዛሬ አማኑኤል ዘማሪዎች ማለት ነው።
Wow።
ያን ጊዜ ህፃናት ነው የነበሩ፣ በቅንነት ጌታን የሚያገለግሉ፣ በየዋህነት ክርስቶስን የተከተሉ፣ ገና መድረክ ላይ ሲቆሙ ይንጫጫል። ገና ፕሮግራም መሪው ተነስቶ ሲናገር የሚጮህበት የቅንነት ዘመን
Praise God፣ እግዚአብሔር ይክበር።
በጣም የሚገርም ነው። እኔ እግዚአብሔርን በቅንነት ነው ማገልገል የሚቻለው።
ሃሌሉያ። በጣም
በቅንነት ማንም ሰው መጥቶ እንዲሁ አይወጣም።
በጣም
አልቅሶ ጌታን ተቀብሎ ነው የሚሄድበት ጊዜ ነበር።
በጣም
እና በርካታ ሰዎች በተለይ ናዝሬት እኮም የሚደንቅ ዘመን የታለፈበት አማኑኤል ከመሆኑ በፊት ጀምሮ ቅድስት ማርያምም እያለ ገና ሰራተኛ ህብረት፣ ሰራተኛ ጉባኤ ሲባል እና ያን ዘመን ወደኋላ ሳስበው በጣም እግዚአብሔርን የማመሰግንበት፣ እንዳልኩ እንደገና ግን rewind አድርጎ ቢያሳየኝ ያንን ቅንነት፣ እኔ ድንቅ ታምራቱን አይደለም
እሱ ሌላ ዓለም ነው ራሱን የቻለ። አዎ፣ የሰራተኛ ጉባኤ ሲባል ማለት ነው። አዎ፣ የሰው የልብ ንጽህና፣
ያንን ቅንነት፣ ያንን የዋህነት፣
እኔነት የሌለበት፣ ዝና የሌለበት፣ ጥቅመኝነት የሌለበት፣ fake የሌለበት፣ እግዚአብሔርና እግዚአብሔር ብቻ የሚከብርበት ያ በጣም አስደናቂ ነው።
የለም።
እግዚአብሔር በሚበልጥ ክብር እንግዲህ ይክሰናል።
አሜን።
እግዚአብሔር እንግዲህ በሚበልጥ ክብር አንዱ የተሃድሶ ጽንሰ ሐሳብ ወደ original state፣ ወደ ትክክለኛው የእግዚአብሔር እውነት ነገሮችን ማቃናት ነው በእግዚአብሔር ሐሳብ ልክና እንግዲህ በዛ ውስጥ አሁን እንግዲህ እያገለገላችሁ ነው አሁን ያላችሁት። የሚገርመው እንግዲህ መምህር ጌታቸውን በተለያየ መንገድ እኔ ባውቃቸውም ነገር ግን በዓለም ላይ ያሉ ብዙ ሰዎች መምህር ጌታቸውን ከአንድ ነገር ጋር አያይዘው ወደ መገለጥ አምጥተዋቸዋል። ገድል ወይስ ገደል ከሚል መጽሐፍ ጋር። እንግዲህ ያ መጽሐፍ ለብዙዎች ሰዎች የመዳን ምክንያት ሆኗል። ለብዙዎች ሰዎች የእውነት አብርሆት በር ከፍቷል። ከዛም ሲቀጥል እንደገናም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ደግሞ ያሉ መምህራን ለሱ መጽሐፍ ምላሽ ለመስጠት በሚል እሳቤም የሞጋች የሚመስሉ ያንን መጣኝ አፋኝ እናም እንደገና ደግሞ የኛ ነው እውነት በሚል አይነት መንገድ ጽሁፎችን እንዲያዘጋጁ ከማህበረሰቡ ጋር ደግሞ በሀሳብ ፍትጊያ ውስጥ እንዲያልፉም አድርጓቸዋል። በጣም ብዙዎች በሲዲ መልክ በጽሁፍ መልክ ብዙዎች ተነጋግረውበታል። ያንን መጽሐፍ እንግዲህ ሲጻፍ የተጻፈበት ምክንያት ይኖረዋል። ስለ ገድል ስናነሳ ገድሎች ጋር አመጣጣቸው፣ በዛ ዘመን የነበረው የስነ ጽሁፍ ይዘት፣ ስነ ጽሁፎቹ አንዳንዶቹ ደግሞ መናፍስታዊ ተጽዕኖ ሁሉ ያለባቸው እስኪመስሉ ድረስ deep spiritual ም ናቸው። አንዳንዱ ደግሞ የአእምሮ ረቂቅ የእውቀት ክህሎትም ጭምር የተንጸባረቀባቸው ጥልቅ የሆነ ድርሰትም ጭምር የሚመስሉ ነገሮች አሉና ለዚህ አሁን ለገድል ወይስ ገደል መነሻ የሆኑት ነገር ምንድን ነው?
ገድል ወይስ ገደልን ለመጻፍ ስነሳ ጸሐፊ ስለሆንኩ፣ ጽሁፍ ስለማቅ፣ ደራሲ ከሚባሉ ወገን ሆኜ ወይ በስነ ጽሁፍ በ literature ምሩቅ ሆኜ አይደለም። ቅድም እንዳነሳነው ታሪክ በቅንነትና በየዋህነት የተከተልነው ጌታ ወደ እውነት ብርሃን ካመጣን በኋላ የነበርሁበትንና በኋላ የሆንሁበትን ስመለከተው የሰማይና የምድር የህይወት፣ የታሪክ፣ የትምህርት፣ የባህል፣ የስርዓት፣ የወግ ልዩነት አገኙ በህይወቴ ውስጥ። ምን ማለቴ ነው? እጸድቃለሁ፣ በረከተ እግዚአብሔር አገኛለሁ፣ መንግስተ ሰማያት እገባለሁ፣ እግዚአብሔርን አገለግላለሁ፣ ለሌላውም ደግሞ እጠቅማለሁ ብዬ የሄድሁበትና የኖርሁበት መንገድ ድንገት የሰማይ አምላክ ብርሃን ወደ ልቤ በገባ ጊዜ እየሰራኋቸው ያለሁትና አሁን በእውነት ብርሃን የተገለጠው መካከል የሰማይ የምድር ልዩነቶች ተከሰቱብኝ። መጀመሪያ ያደረገው እግዚአብሔር እኔን ከራሴ ጋር ማጣላት ነው። ምን ማለቴ ነው? እምነቴ፣ ባህሌ፣ ወጌ፣ ስርዓቴ፣ ምኔ ተናጋ። ምን ማለት ነው? ይህ የወንጌል እውነት ሲገባኝ የያዝኩት ነገር በሙሉ በዚህኛው ጋር ጦርነት ገጠመ በውስጤ። መጀመሪያ ራሴን ማሸነፍ ነው ያለብኝ።
አዎ።
የትኛው ነው ትክክል? ምን እየሆንኩ ነው? Even እየሳትኩ ነው ወይ? ያው አሁን መናፍቃን ምናምን የምንላቸው ነበሩና እነሱን የሚመስል ነገር አየሁ በህይወቴ ውስጥ። እንዴ እየሳትኩ ነው ወይ? እየካድኩ ነው ወይ? በተለይ እንግዲህ እንደምታውቀው የምዬ ነገር በጣም ከባድ ነው።
አዎ አይሆንም። አዎ።
እኔ አንድ ዓመት ምናምን ቆይቶብኛል በነገራችን ላይ እነግርሃለሁ። እና የምክዳት መሰለኝ፣ ታቦቱን የምክደው መሰለኝ፣ ኦርቶዶክሳዊነትን የምክደው መስሎ ታየኝ እና ተናጋብኝ። ሰው ይህንን ነገር ማረጋጋት አለብኝ።
Wow።
ምንድን ነው እንግዲህ ምክንያቱ? የፕሮቴስታንቶች እንቅስቃሴ ወደ አማርኛ መጽሐፍ ቅዱስ እንድናዘነብል ረድቶናል።
Okay።
አንደኛ ለመሟገት፣ ሁለተኛ አላዋቂ ላለመባል በተቻለን መጠን።
አዎ፣ እኔነቷም
እንዴ አላዋቂ መባል የለብንም። አንተ መምህር ተብለህ እዚያ፣ አገልጋይ ተብለህ እዚያ ማቴዎስ ሉቃስ እያለ እንዴት ያወናብድሃል? እና ወደ መጽሐፉ አዘነበልን እኛ። ወደ መጽሐፉ ሳዘነብል እንግዲህ ብዙ ታሪኩ ብዙ ነገር ነው። እኔ እንትን አልለውም። ወደዚህ ወንጌል እውነት የመጣሁት በክርስቶስ አማላጅነት ጉዳይ ነው። የክርስቶስ አማላጅነት ጉዳይ ነው ያመጣኝ እንጂ እኔ ጌታን ተቀበል እንደዚህ ነው ያድናል ይፈውሳል ምናምን ተብዬ አይደለም። የክርስቶስ አማላጅነት ጉዳይ tract ተጽፎ ማለት ነው። ይሄ ክርስቶስ ያማልዳል ምናምን ብሎ ፕሮቴስታንቱ የጻፈ እና ለእሱ መልስ ለመስጠት ተነስቼ ነው። ለእሱ መልስ ለመስጠት ተነሳው። ሮሜ ማን ነው ሮሜ 8:34፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እና ዕብራውያን 7:25 ናቸው የተጻፉት። ለእነሱ መልስ መስጠት ፈለግኩኝ። ሮሜ 8ን የሞተው የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ይላል እና እንዴት ክርስቶስ አማላጅ ይሆናል ብዬ መጽሐፍ ፍለጋ ሲሄድ 1834 የታተመ አንድ አዲስ ኪዳን አገኘሁ። እንግሊዝ ሀገር የታተመ ይላል። አነበብኩ። ሳየው እዚያ ላይ ይፈርዳል ነው የሚለው። በቃ ጴንጤዎችንማ በዚሁ ቃል ነው በራሳቸው መጽሐፍ ነው የማሸንፈው ብዬ ይኸው የእናንተ መጽሐፍ ይፈርዳል ነው የሚለው፣ ይሄ እናንተ ያረማችሁት ነው ምናምን ብዬ ጻፍኩ። ጠበቃ የሚለውን አዩ ጠበቃችን ምናምን ይላል እና እዚህኛውም ላይ the same ነው፣ ጠበቃ ጠበቃ ነው የሚለው፣ በግዕዙም በአማርኛውም ጠበቃ ነው የሚለው። Logic መጠቀም አለብኝ ብዬ ጠበቃ ምን ማለት ነው ብዬ logic ሰራሁ። ጠበቃ ማለት ሲሆንለት የሚያሸንፍ ካልሆነለት የሚሸነፍ ማለት ነው። ስለዚህ ኢየሱስን በዚህ መመደብ ነውር ነው ብዬ ነው የጻፍኩት። ሌላ ምንም ነገር አለ logic እኮ ይቺ ነች። እሷን ጽፌ ተበተነ። ያኛው በቃ አንቱ አንቱ ተባልኩኝ በዚያው። ዕብራውያን 7 ትንሽ አዎ ትንሽ ትንሽ በቃ በራሳቸው መጽሐፍ መጣ ተብሎ ዕብራውያን 7ን ሳዘጋጅ ግን ጉድ ፈላ።
ዝም አስባላቸው መናፍቃን።
ዕብራውያን 7:25ን ሳዘጋጅ በሁሉም ላይ ሊያማልድ በሕይወት ይኖራል ይላል። በግዕዙም ተመሳሳይ ነው። ወይ ተነብሎሙ እና ምን ማለት ነው ብዬ ሊቃውንቱን የግዕዝ ቋንቋ ሊቃውንቱ ስጠይቃቸው ይቆምላቸዋል፣ ስለነሱ ይከራከራል፣ ይጸልያል፣ ይማልድላቸዋል ማለት ነው ይላል።
ጭራሽ
ጭራሽ በቃ ስለነሱ እንደውም ሰዓታት የሚባል መጽሐፍ እየጠቀሱ በሰማያዊት ድንኳን እግዚአብሔር በሰራት በተከላት ድንኳን ለቅዱሳን የሚቆምላቸው ሊቀ ካህናት ኢየሱስ ነው ይላል። ቆሞ ይከራከርላቸዋል ይላል። አሁን ተጨነኩ ነኝ። ታማልዳለህ ወይ? ትግል ገጠምኩ ነኝ እና ይሄ ኢየሱስ ሳያማልድ አይቀርም ወደሚል ድምዳሜ ደረስኩኝ እና የሆኑ ሰዎችን ጠያየቅኩኝ። እንግዲህ አንተ ጌታ ሆይ አልኩት፣ ይሄ ነገር ረድቶኛል ውስጤ። ያው መቃብር ቤት ነው የምንኖረው ታውቃለህ፣ መቃብር ቤት ውስጥ ነው አለ የምንኖረው። እዚያ ውስጥ ገብቼ አልቅሼ ነው የጸለይኩት። የምትቀስፍ ከሆነም ቅሰፈኝ እንጂ በቃ አማላጅ ነህ ማለት ነው ብዬ በግሌ ወሰንኩ። ከአንድ ጓደኛዬ ጋር ተነጋግሬ ያለው እንዲሁም ደግሞ ከአንድ አለቃ ጋር ተነጋግሬ ያለው ግን ወሰንኩ። እኔ ጸለይኩ ተንበርክኬ፣ በቃ የምትቀስፍ ከሆነም ቅሰፈኝ እንጂ ታማልዳለህ ማለት ነው። መጽሐፍቶች ሁሉ ተባብረውብሃል። ሃይማኖተ አበው የሚባለው መጽሐፍ ሳየው በተለይ በቃ ሰው የሆነው ሊያድነን ብቻ አይደለም ሊያማልደን ነው ይላል። ሰው የሆነው ክርስቶስ ሰውነቱ ለምልጃ ነው።
Wow!
እንዲህ ከሆነ አልኩና ወሰንኩ። ያለት ነው። ልክ ከዚያ በኋላ የሚገርም ነገር አይምሮ የተቀየረ። እኔ ወንጌል አይምሮን ያድሳል የሚባለውን ነገር እኔ ራሴ በተግባር አይቼዋለሁ። አይምሮ የተከፈተ፣ የምሰብከው ነገር በሙሉ ይገባኛል፣ የማነበው በሙሉ ይገባኛል። እና ሌላ dimension ነው የማየው። በተለየ መንገድ አየዋለሁ። ወጥቼ መስበክ ጀመርኩ። ፕሮቴስታንቶች የሚሰባብኩትን አንዳንድ ነገሮችን ጨምራለሁ። ደም የሚፈሳትን አዳናት ምናምን የሚል ሰምቻለሁ።
እሷንም ጣል።
አዎ ደም የሚፈሳትን አዳናት ምናምን እያልኩ ነው እንግዲህ የጀመርኩት።
እና እኔ አመት ምናምን በደንብ አልገባኝም ህይወት በደንብ sense አላረኩትም። አንደኛ ካድኳት አልካድኳትም አለ። ሁለተኛ የሆነ ነገር ደግሞ እንትን ይለኛል፣ ምንድን ነው ይዞኝ ይሄዳል ወደማላውቀው ነገር። እና በዚህ አይነት መንገድ ነው ብያለሁ። ልክ ይሄ ነገር ገንዘብ ሳረገው እነዚያ ቀደም ሲል የነበሩ እውቀቶች፣ ትምህርቶች፣ ስርዓቶች፣ ወጎች፣ ልማዶች ጦርነት ተፈጠረ እና እነዚህ መልክ አይደሉም ወደሚል መጣን። ከዚያ ለመመለስ የምንችል ማንበብ ጀመርኩ። እነሱ detail አሁን በደንብ በፊት መሳለም ነው።
ስርዓት እና አሁን በደንብ ይሄ ነገር መንገዱን ማግኘት አለብኝ የሚለው።
አዎ፣ በፊት ተሳልመ የዕለቱን ንባብ ታነበዋል። ገብቶሃል። በቃ በሰኞ የሚባለውን በማክሰኞ የሚባለውን አንብበ በረከቱ በላይ ላይ ይደር ብለህ ትሄዳለህ። አሁን ግን በደንብ በነጥብ ማንበብ ጀመርኩ እና እያነበብኳቸው ሲሄድ እነዚህ ነገሮች ወንጀል እንደሆኑ አገኘኋቸው። ወንጀል ናቸው። ሰው ረጅም ጊዜ ነው ማጥናት ጀመርኩ። ታሪካቸው መቼ መጡ፣ እንዴት ገቡ፣ ማን አመጣቸው፣ ቤተክርስቲያኒቷ ምን ነበር የተቀበለችው፣ መቼ ነው ወደዚህ ነገር የገባችው የሚሉ ታሪክ ማጥናት ጀመርኩ። እግዚአብሔር ረዳኝ፣ እግዚአብሔርም አገዘኝ። አሉ የታሪክ መጽሐፍቶች የጻፍኳቸው አሉ። አሁን የመናፍስት አሰራር እንዴት ወደ መቅደስ ገባ የሚል፣ የኢትዮጵያ ቤተክርስቲያን የውድቀት ምክንያቶች የሚል አሁን መጽሐፍ ጀመርኩ። So እነዚህ መጽሐፍቶች ማጥናት ስጀምር በርካታ ሚስጥሮችን እግዚአብሔር ገለጠልኝ። ለምን እንደገለጠልኝ አላውቅም። Detail የሆኑ ነገሮችን መጽሐፍቱ ብቻ አይደሉም፣ ስርዓቶችን ጭምር ማጥናት ጀመርኩ። በዓላትን ማጥናት ጀመርኩ። ትላልቅ የምትላቸውን የቤተ ክርስቲያኒቱን የሚከናወኑ ተግባሮችን ሁሉ ማጥናት ጀመርኩ። ሳጠና በመጽሐፉ መግቢያ ላይም እንዳልሁት ልብን የሚሰብር፣ የክርስቶስ እንደሚያክፋፋ፣ የመዳን መንገድ የሚያጣምም፣ ለመናፍስት ያደላ የሚመስል፣ ለመናፍስቱ አሰራር ያደላ የሚመስሉ በርካታ ነገሮችን ማየት ጀመርኩ። ምንም እውቀት የለኝም የጽሁፍ። ስለዚህ እነዚህ ገድል፣ ድርሳን፣ ታምራት፣ ልፋፈ ጽድቅ እየተባሉ የሚታወቁ መጽሐፍቶች ገድል አይደሉም የሚል ድምዳሜ ላይ ደረሱ። ምክንያቱም አንድ ነገር መልእክት አይደለም ዋናው ነገር፣ መልእክቱ የሚያመጣው ውጤት ነው መለካት ያለበት።
Powerful.
ብዙ ሰው መልእክት አለው። መልእክት መናገር እስከቻልክ ድረስ መልእክት አለ። መመዘን ያለበት ግን መልእክቱ የሚያመጣው ውጤት ነው።
That's powerful.
ስለዚህ ውጤታቸውን ስመለከተው እንደ ገድል አይደሉም። ገድል ማለት ተጋድሎ ማለት ነው። ስለ አንድ ነገር የምትከፍለው ዋጋ ማለት ነው። በክርስትና ክበብ ውስጥ ስላሉ ሳያቸው ለክርስትና ያደሉ ገድሎች አይደሉም፣ እንዲያውም ገደሎች ናቸው የሚል ድምዳሜ ላይ መጣ። እንግዲህ ገደል ብዙ ጊዜ እንደምናውቀው አደጋ የሚበዛበት መልካም መንገድ ያልሆነ ነገር ነው ገደል የምንለው አይተህ እንደሆነ ለአደጋ የተጋለጠ ማለት ነው።
በጣም።
ስለዚህ እነዚህ መጽሐፍቶች ወደ ትክክለኛ ገደል የሚመልሱ ሳይሆን ወደ ገደል ይዘው የሚገቡ ናቸው የሚል ድምዳሜ ወጣ። በዚህ ምክንያት ነው እንግዲህ ለመጻፍ የጀመርኩት።
በጣም አስደናቂ ነገር ነው። ምክንያቱም እኔ አሁን በእነሱ መጽሐፎች ውስጥ ያገኘኋቸው ነገሮች አሁን እንግዲህ እኛ ውስጥ ስለነበርን ሁሉንም ነገር በብዛት እናውቀዋለን፣ ስናነበው ያደግንበት ከሕፃንነታችን ጀምሮ በዛ ውስጥ ነው እንግዲህ የኖርንበትና ማህበረሰቡ እንደ አንድ ይልቁንም ከመጽሐፍ ቅዱስ በላይ ቅርቦቹ ገድላቶቹ ናቸው። እነዚህ ድርሳናት፣ ገድሎች፣ እነዚህ በእጅ በኪስ የሚያዙ እነሱ ነገሮች ናቸው። በአብዛኛው አስማተ መለኮት እንደነዚህ አይነት ነገሮች እጁ ላይ የሚኖሩት በአብዛኛው በህብረተሰቡ ቅርቡ እነዚህ ናቸው። ቅርቡን ነገር ይዞ ሰውየው ሲገኝ ገደሉን ይዞ እየተንቀሳቀሰ ነው፣ መሞቻውን ይዞ እየተንቀሳቀሰ ነው፣ መዳኛውን ግን ከእርሱ አርቋል በሚል እሳቤ ነው አሁን ያ መጽሐፍ የመጣው። እና ግን ሀሳቦቹ በጣም መሳጭ ናቸው። ለምሳሌ የገድላት የአጻጻፍ ይዘታቸው በጣም እኮ መሳጭ ናቸው። አሁን የነ አቡነ ተክለ ሃይማኖት
ገብረ መንፈስ ቅዱስ።
የአቡነ ገብረ መንፈስ ቅዱስ፣ የክርስቶስ ሰምራ አሁን እንትን ነው የሚመስሉት። በጣም exaggerated የሆነ የተጋነነ የድርሰት ስራና ሰማይ ላይ ያለውንም ነገር፣ እዛ የሚከናወኑትን ነገሮች፣ ምድር ላይ ያሉትን ነገሮች፣ ውሃ ውስጥ ያሉትን ነገሮች፣ ከውሃ ውስጥ ያሉትን ነገሮች እያንዳንዱን ነገር ስትመለከት ይገርምሃል። አሁን የሰዎቹ ይዘት አንድ እንደው በዚሁ ምናልባት ሊያነሱት ከቻሉ በሸዋውና በሰሜኑ መካከል ያለ የፉክክር መድረክ ነው የሚመስለው ድርሰቶቹ፣ እንደዛም ተብሎ ይታመናል። እና እነዛን ድርሰቶች ሰው በምን መንገድ ነው የተረዳቸው የሚለውን ነገር አሁን ከነዚህ ውስጥ በጣም እንደው መሳጩ ታሪኮች እንዴት ሰው እጅ ላይ ደረሰ? ምንድን ነው ሚስጥሩ? ከየት ነው መነሻቸው?
እንግዲህ በመጀመሪያ የሚያደምጠን የሚመለከተን ሰው አጥርቶ እንዲያይ የምናነሳቸው የሰዎች ስም በዚህ ወንጀል ውስጥ የሉበትም ባይ ነኝ እኔ። ለምሳሌ ቅድስት ድንግል ማርያም የለችበትም። Even ተክለ ሃይማኖት የሉበትም። ጊዮርጊስ የሚባለው የለበትም። ክርስቶስ ሰምራ የምትባል የለችበትም። ምክንያቱም ማንም ሰው ገድሉን አልጻፈም። ተረድተኛል? አሁን ድንግል ማርያም ታምረ ማርያምን አልጻፈችም። ጊዮርጊስ ገድለ ጊዮርጊስን አልጻፈም። ተክለ ሃይማኖት ገድለ ተክለ ሃይማኖትን አልጻፉም። So በስማቸው ስለተጠራ ነው ስማቸውን የምንጠራው። አንዳንድ ሰዎች ቅዱሳንን የምንቃወም ይመስላቸዋል። መልካም ሰዎችን፣ የወንጌል ሰዎችን የምንጠላ ይመስላቸዋል። ጻድቃን ሰማዕታትን ይጠላሉ ተብሎ ነው የሚነገር። በምንም ተአምር፣ በምንም ተአምር ኢየሱስን የሚወድ የኢየሱስን ባሪያዎች ይወዳል። ምንም ችግር እኔ አሁን ታምረ ማርያምን ባነሳልህ ድንግል ማርያም በወንጀሉ ውስጥ የለችበትም።
በትክክል።
አይ በኋለኛው ዘመን የተነሱ ጸሐፍት ነን የሚሉ ወይም ደግሞ ለማጻፍ ገንዘብ፣ ጉልበት፣ ጊዜ እና ስልጣን ነበረን የሚሉ ሰዎች ናቸው ወንጀለኞቹ።
Wow።
ተክለ ሃይማኖትን፣ ገድለ ተክለ ሃይማኖትን የጻፈው ዮሐንስ ካማ የሚባል ሰው ነው። ይሄ ሰው እየተነስቶ ስለሳቸው ሰማሁ፣ አየሁ፣ እግዚአብሔር አላቸው ብሎ ነው የጻፈልን።
እሳቸው አያውቁም፣ አልጻፉም።
አልጻፉም፣ ሊጽፉም አይችሉም። ስለ ተክለ ሃይማኖት ዮሐንስ ሳንደቪድ የሚባል አንድ የቤተ ክርስቲያን ታሪክ ጸሐፊ አለ፣ የውጭ ሰው። ተክለ ሃይማኖት በወላይታ አካባቢ ወንጌል ይሰብኩ የነበሩ ጀግና ናቸው ብሎ እኔ መካነ ኢየሱስ መጽሐፍት ቤት አግኝቼዋለሁ። ተክለ ሃይማኖትን በተመለከተ ግን ስለ ተክለ ሃይማኖት ጻፍኩ ያለ ሰው ነው አሁን ተክለ ሃይማኖትን ያሰደበው። ስለ ድንግል ማርያም ጻፍኩ ያለ ሰው ነው ድንግል ማርያምን ያስነቀፋት። ስለዚህ ገድላት አሁን የእኛ ሰዎች በጣም የሚያሳዝኑኝ እውነቱን እንዳይቀበሉ የሚያደርጋቸው ድንግል ማርያምን የምንጠላ ይመስላቸው ነው። እንዴት ነው ድንግል ጠላትህን ውደድ የሚል መጽሐፍ ይዤ
እንዴት የጌታችንን እናት
እንዴት እጠላታለሁ? ግን በስሟ የተሰራ ወንጀልን ነው የምቃወመው እኔ። በዚህ ላይም ገልጬዋለሁ፣ በዚህ መጽሐፍ ላይም ገልጬዋለሁ። ቅዱሳን ጻድቃን ሰማዕታት የሉበትም።
በጣም
እንግዲህ ኖረው ከሆነ አንዳንዶቹ ምናምናቸው።
አዎ፣ አሁን እሱም አንድ ጥያቄ ነው።
አዎ፣ አንዳንዶቹ ለመኖራቸው እርግጠኛ የማንሆንባቸው ሰዎች አሉ።
ልቦለድ
ግን በትክክል ታሪክ ያረጋገጣቸው አሻራቸው የተገኙ ሰዎች አሉ።
Okay።
እነዚህ ሰዎች አይደሉም ወንጀለኞቹ። ይሄ እንዲጠራ ፈልጌ ነው። አሁን ወደ ጽሁፉ ልምጣ።
Okay።
ቤተ ክርስቲያን በብዙ ፈተና ውስጥ ነው ያለፈችው። እንግዲህ ስለ ቀደመችዋ ቤተ ክርስቲያን ካነሳን ወንጌልን በመቀበል ከራእየ ዮሐንስ ማን ነው ወንጌልን በመቀበል ከሐዋርያው ጳውሎስ በፊት ነው መረጃ ያገኘችው ስለ ወንጌል።
ሐዋርያት ሥራ ምዕራፍ 8 ላይ።
አዎ።
ኢትዮጵያዊ ጃንደረባ የምንለውና ለዚህኛው አሁን የኢትዮጵያ ቅርጽ ብቻ ሳይሆን ለቀደመው የኢትዮጵያ ግዛት በአጠቃላይ ታላቋ ኢትዮጵያ።
ኢትዮጵያዊ ጃንደረባ ታላቋ ፍንጭ ሰምተናል። በርካታ የቤተ ክርስቲያን ታሪክ ጸሐፊዎች እንደሚናገሩት ሐዋርያው ማቴዎስን መጥቶ አገልግሏል። ይሄ በ Church Fathers የሚባል ኢንተርኔት ውስጥ ብትገባ የምታገኘው ነገር ነው። የቀደሙ አባቶች እነ አውሳቢዎስ፣ እነ ጀሮ የምንላቸው የጥንት ሰዎች በታሪክ ጽሕፈታቸው ውስጥ ሐዋርያው ማቴዎስ ኢትዮጵያ ውስጥ ገብቶ ነበር ይላል። ልብ በል እንግዲህ አሁን መሰረታችን so ወንጌልን በመቀበል በኢየሩሳሌም ከተተከለችው ቤተ ክርስቲያን አስቀድሞ ነው ወንጌልን ፍንጭ የሰማነው እኛ። ይሄ እንቅስቃሴ ይዛ ትሄድ የነበረች ቤተ ክርስቲያን በፖለቲካ ሰው ሰራሽና ተፈጥሮ ችግሮች፣ በሰው ያሰፋፈር ምክንያት ነገሮች የህዝብ ብዛት እየመጣ ሲመጣ አየህ ምንድን ነው የማነስ የመብዛት ባህሪ ሲገጥመው ሀገር ከባቢ የምትለው ችግሮች ተፈራርቀዋል። በተለይ እንደ ኢትዮጵያ ቤተክርስቲያን በመከራ ያለፈ ቤተክርስቲያን የለም። እውነት ለመናገር ይሄ ምንድን ነው ይዞላት የመጣው? እንግዲህ ብዙ ጊዜ ተናግሬዋለሁ ብዙ መድረክ ላይ። ገና ከጅማሬው ጀምሮ ከፍሬምናጦስ ሞት ጀምሮ ነው አደጋ ውስጥ የወደቀችው ቤተክርስቲያኒቱ።
ያኔ ነው ነገሮች ሁሉ በቀጥታ የገቡት ተብሎ ነው የሚታሰበው። የመናፍስት አሰራር፣ የጽሁፎች ይዘት በከፍተኛ ሁኔታ የተነሳው ከዛ በኋላ ነው የሚባለው።
አዎ፣ ፍሬምናጦስ እንደሞተ ችግር የገጠመው ቤተ ክርስቲያኒቱ በግብፅ ቤተ ክርስቲያን ውስጥ መተዳደር ጀመረች። አይ በግብፅ ቤተ ክርስቲያን ውስጥ ስትተዳደር እንግዲህ በጣም የኢትዮጵያ ችግርም ጥንታዊ ነው ነገራችን ሁሉ። የግብፅ ቤተ ክርስቲያን ደግሞ ዋና ዓላማዋ ወንጌል ማስፋፋት አልነበረም። የአባይን ጉዳይ መቆጣጠር ነው የነበረው። ከጥንት ጀምሮ ስለ አባይ ጉዳይ ነው sensitive የነበሩት። አይተሃል። ኢትዮጵያ ውስጥ መጥተው ወንጌልን ከማስፋፋት ይልቅስ በፖለቲካ issue ዎች ውስጥ ተጠምደው ስለነበረ አይ ያለ ወንጌል ነው ረጅም ዓመት የኖሩ